ከአገሬ ድንበር ላይ የማልለኝ ንቅንቅ፣ ምንም ስለሌለ የሚበልጥ ከሀገሬ፣ ምንም ስለሌለ የሚበልጥ ከሀገሬ፣ ቢሰጥ ደስ ይለኛል ስጋዬ ካላውሬ።
መምህርት ሀገሬ አድማሱ እባላለሁ። የእኛን ሕልውናና ማንነት ለማስከበር መስዋዕትነት ለሚከፍሉት ግንባር ላይ ለመከላከያ ኃይላችን፣ ለሰራዊቱ፣ እንዲሁም ደግሞ ለሚኒሻው፣ ለፋኖች ስንቅ ዝግጅት እያዘጋጀን ነው ያያችሁ። ከእያንዳንዱ ማህበረሰብ እንግዲህ ሁሉም እንደየአቅሙና እንደየችሎታው ጉልበት ያለው ወደ ግንባር ድረስ በመሄድ፣ ጉልበት የሌለው ደግሞ ገንዘብ ያለው በገንዘቡ፣ እንዲሁም ደግሞ እዚሁ ጉልበት ያላቸው ደግሞ እዚያ መሄድ የማይችሉት በጉልበታቸው፣ ሁሉም ባለው በአቅሙ ርብርብ በማድረግ እንግዲህ የተጀመረው ወይም ደግሞ ይሄ የተደቀነብን ጦርነት እስከሚያበቃ ድረስ፣ እስከ መጨረሻው ድረስ ድጋፋችን የማያቋርጥ መሆኑና የሚቀጥል መሆኑን ነው መግለጽ እንፈልገው። ያው እንግዲህ በማንነታችን ላይ የመጣ ጉዳይ ነው። አማራን ለማጥፋት ታስቦ እየተሰራ ያለ መሆኑን ሁሉም አንድ ባንድ ታውቆታል፣ ተረድቶታል። የቻለ ወደ ግንባር በመሄድ፣ ያልቻለ ደግሞ ከገንዘቡ እስከ ጉልበቱ ድረስ መስዋዕትነት በመክፈል ማንነታችን ወይም ደግሞ የተደቀነብን ጦርነት እስከሚያበቃና ድል ሆኖ ሀገራችን ሰላም እስከምትሆን ድረስ መስዋዕትነት አለበት የሚል መልእክት።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለእናቴ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ።
ለሀገራችን ወይም ለመከላከያ ሰራዊት ያለንን ጉልበት ከጉልበት እስከ ገንዘባችን ድረስ እየለገስን ነው። አሁንም ለወደፊቱም እስከምንፈልገው ድረስ በወኔ እንታገላለን፣ እንሰራለን። ከእያንዳንዱ ማህበረሰብም በእኛ ተሞክሮ እኛን እያየ ሁሉም ማህበረሰብ የአማራ ህብረተሰብ ህዝብ እኛን እያየን እኛም በእነሱ ውስጥ እየገባን እየሰራን እንድናሰራ እናደርጋለን። የሰፈራችንንም ሆነ የአካባቢውን ሰው እየቀሰቀስነ ቀለብም ሆነ ስንቅ እያዘጋጀን እንልካለን። የማስተላልፈው መልእክት ምንድን ነው? አሁንም ለወደፊቱም እኛ አይዟችሁ ነው የምንለው። እኛም ለአማራ ህዝብ አብረን በጎን እንሆናለን።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለእናቴ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ።
ሀገራችን ከተደፈረች ጊዜ ጀምሮ ይሄ ወራሪውን የጁንታ ኃይል ለሚዋጉት ሰራዊታችን ዳቦ ቆሎ፣ የገብስ ቆሎዎችን በማዘጋጀት ለተወካዮች ግንባር ድረስ እያደረሱልን ይገኛል። እኛ ደግሞ ያው እንደምታዩን እየተካካን በሽፍት ሌሎች ሰራተኞች ቤት ምሳ በልተው ሲመጡ እኛ ደግሞ እዚህ ስንሰራ እንቆያለን። ኋላ ደግሞ እኛ ምሳ በልተን እንመጣለን። ሌትም ቀንም እየሰራነ ለሚሊሾቻችንን ስንቅ እያዘጋጀን እየሰደድንላቸው ነው እና እኛ በጣም እየሰራን ነው። አገር ከሌለች እኛ መኖር አንችልም። ልጅ ማሳደግ አይቻልም። ልጅ ወልዶ መዳር ማሳደግም ስለማይቻል እኛ አይደለም እዚህ መስራት ግንባር ሂደን ሁሉ እኔ አሁን ለራሴ ግንባር ሂጄ እዋጋለሁ ብያለሁ። ቢያንስ መዋጋት ባልችል በሶ በጥብጬ ለሚጠማቸው ሽሮ ፈትፍቼ ያለውን የምግብ እያዘጋጀሁ በኋላ ማቀበል እፈልጋለሁ። ግን ይሄንን ምግብ አዘጋጅቶ መስደድ ደግሞ እንዳንድ ትግል ስለሆነ ይሄንን እያዘጋጀን ለታጋዮቻችን አይዟችሁ እያልን ነው። ተውበሉት ያንን ሰው፣ ተውበሉት ያንን ሰው፣ ነገር እንደ ቁና የሚያመላልሰው እያልን እየታገልን ነው እና በአጭር ቀን እንግዲህ የሄዱ ሰዎች ድል አድርገው እንደሚመለሱ እኛ ባለሙሉ ተስፋ ነን።
ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለሕይወቴ ለእናቴ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ይሄ ጦርነት ደግሞ ተገደን የገባንበት ጦርነት ነው። ተገደን የገባንበት ጦርነት በመሆኑ ደግሞ ለእኛ ፍትሐዊ ጦርነት ነው። ፍትሐዊ ጦርነት እያካሄድን ደግሞ ፍትሐዊ ጦርነት የሚያካሂድ ሕዝብና ሀገር ደግሞ ጦርነቱን በብቃት ማሸነፉ አይቀሬ ነው። ስለሆነም ይህንን ታሳቢ አድርገን በክልላችንና በሀገራችን የህልውና ዘመቻ ታውጆ በርካታ ሴክተሮች መደበኛ ስራቸውን አቋርጠው የህልውና ዘመቻውን ብቻ እንዲሰሩ ተፈቅዶ እየተሰራ ነው። ስለሆነም በወረዳችን በተለይ ከሐምሌ 1 ጀምሮ አሸባሪውን የትግራይ ወራሪ ኃይል በሚገባ ለመመከትና ክልላችን ውስጥ የገባው ወራሪ ኃይል እንዲቀበር ለማድረግ የመጀመሪያው የሰው ኃይል በማሰለፍ ደረጃ ሚሊሻውን ወደ ግንባር በመላክ ደረጃ ሰፊ ስራ እየሰራን ነው። ሁለተኛው ሀብት አሰባሰብን ነው። በዋናነት ጦርነቱ ሰው ብቻ አይደለም የሚበላው፣ ሀብትም ይበላል። ኢኮኖሚን በጣም ያወድማል። አንድ በጦርነቱ፣ ሁለት ጦርነቱን በኢኮኖሚ ለመደገፍ ለጦርነቱ የሚወጣ ወጪ አለ። ስለሆነም በዋናነት እኛ ጦርነቱን በሎጂስቲክ ለመደገፍ እንደወረ ከሁሉም ማህበረሰብ በጥሬ ገንዘብ ሀብት በማሰባሰብ በአይነት በማሰባሰብ ሰፊ ስራ ስንሰራ ቆይተናል። አሁን ባለንበት ሁኔታ በጥሬ ገንዘብ ወደ ክልል አካውንት ከ7.45 ሚሊዮን ብር በላይ እስካሁን ባለው ፈሰስ አድርገናል። ወደ 1 ሚሊዮን አካባቢ የሚሆን በጥሬ ገንዘብ ከተሰበሰበው ደግሞ ለአይነት ግዥ በእኛ ግንባር ላለውም በሌሎች ግንባሮች ላሉትም ወደ አይነት ተቀይሮ በዚህ ደረጃ ሰራዊቱን ለመደገፍ ጥረት አድርገናል። በዋናነት በአይነት ደግሞ በርካታ የተለያዩ አይነት እህል የሰበሰብን ሲሆን በባለፈው ከ1900 ኩንታል በላይ በመሰብሰብ በጥሬ እህልም በደረቅ ሬሽንም ሰብስበን የተለያዩ አካባቢዎችን በጦርነቱ የተጎዱትን ማህበረሰብ ለመጠየቅ ጦርነቱን በብቃት የሚታገሉ ጀግኖቻችንንም በሬሽን ለመጠየቅ ጥረት አድርገናል። እስካሁን ከ5 ዙር በላይ ድጋፍ አድርገናል። በዚህም ከ3 ሚሊዮን ብር በላይ ድጋፍ አድርገናል በአይነት። አሁንም ይሄ ድጋፍ ተጠናክሮ የሚቀጥል ነው። በተደጋጋሚ ጭነት እያደረግን ነው። በተለይ ብስኩት፣ ውሃ፣ በሶ፣ ቆሎ እና በጣም አስፈላጊ የሆኑ ነገሮችን ድጋፍ እያደረግን ነው። በዚህ ሂደት ውስጥ በተለይ የወረዳው መንግስት ሰራተኛ ከምንም በላይ በየተቋሙ በየፑሉ ተደራጅቶ ደረቅ ሬሽን በማዘጋጀት ሰፊ ንቅናቄ ተፈጥሯል። በዚህም ሁሉም ሴት መንግስት ሰራተኛ ዳቦ ቆሎ በመቁረጥ፣ ቆሎ በማዘጋጀት፣ በሶ በማዘጋጀት በየፑሉ በስፋት እየሰሩ ነው። ሰራዊታችንም ከዚህ ጀምሮ ተስፋ እንዳይቆርጥ እንዳይበደል የሚያደርግ ስለሆነ የወረዳችን ሙያተኛ አጠቃላይ ሴቶችም ወንዱም አቅሙ የፈቀደውን በደረቅ ሎጂስቲክ ዝግጅት የሚያደርገው ጥረት በጣም ተጠናክሮ የቀጠለ ነው። በራሳችን ጡንቻ ነጻነታችንን ማረጋገጥ ያለብን ስለሆነ ነጻነት ደግሞ እንዳማራ በራሳችን ማምጣት ያለብን ስለሆነ ነጻነት ያለ መስዋዕትነት ስለማይገኝ መስዋዕትነት ከፍለን ነጻነታችንን ለማረጋገጥ ጠንክረን የምንሰራበትን ሂደት ወደፊት ማጠናክረን የምንቀጥል ይሆናል።
ዘማች ነኝ ቆራጥ እኔም ለሀገሬ አልሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለሕይወቴ ለእናቴ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።